ሰላም፣ እንደምን ቆይታችኋል ተማሪዎች እንዲሁም ወላጆች፣ እንኳን ወደ MA Tutorial Tube በደህና መጣችሁ እንላችኋለን። በዚህ YouTube channel ላይ ከ elementary እስከ high school ድረስ ያሉ ተማሪዎችን የሂሳብ ትምህርትን እንዲሁም የተለያዩ ትምህርቶችን በቀላሉ የምንማማርበት፣ የምንረዳዳበትና የምንጠያየቅበት የ YouTube channel ነው ማለት ነው። ስለዚህ ለዚህ YouTube channel ደግሞ አዲስ ከሆናችሁ ቤተሰብ ለመሆን ከእናንተ የሚጠበቀው ነገር ምንድነው? Subscribe በማድረግ ቤተሰብ ብቻ መሆን ነው። So ወደ ዛሬ ፕሮግራማችን እንገባለን። እንደተለመደው እናንተም አብራችሁ ከኔ ጋር እንደምትሰሩ ተስፋ አደርጋለሁ። እስኪ አብረን እንየው። እዚህ ጋር white board ላይ የምትመለከቱት አይነት ጥያቄ በርካታ ጥያቄዎችን ሰርቼላችኋለሁ ከዚህ በፊት። ነገር ግን እስካሁን ድረስ ስለዚህ ስለ BODMAS የሚለውን የሂሳብ ጽንሰ ሀሳብ እንደነዚህ ያሉ የሂሳብ ስሌቶችን ለማስላት የምንጠቀምበት principle ከእንደገና apply እንዴት ማድረግ እንደምችል ነው። እዚህ white board ላይ የምትመለከቱት ጥያቄ ለተማሪ ብቻም አይደለም፣ ለሚያስተምረው መምህር አንዳንድ ጊዜ ተዘጋጅቶ ካልገባበት challenge ሊያደርግ የሚችል ጥያቄ ስለሆነ እስኪ በደንብ እንየው። እዚህ ጋር ምንድነው apply ማድረግ የፈለግነው የሚለውን እስኪ እናያለን። በነገራችን ላይ ከስድስትና ከሰባተኛ ክፍል ላይ ሂሳብ ትምህርት ላይ የተወሰደ ነው ይሄ ጥያቄ ማለት ነው። እናንተም ስሩት። BODMAS የሚለውን ቃል በምህጻረ ቃል የተጻፈ ነው። B bracket ን ይወክላል። O order ማስያዝን ይወክላል። Order ማስያዝ ማለት አሁን አሳያችኋለሁ። D ደግሞ division ወይም ደግሞ ማካፈል ካለ ማካፈልን ይወክላል፣ ወይም ማካፈልን አስቀድማችሁ እንድትሰሩ ነው የሚጋብዛችሁ ማለት ነው። M ደግሞ multiplication ወይም ደግሞ በዚህ አሁን በምንሰራው በሂሳብ ስሌት ውስጥ ማለት ነው የማባዛት ስሌት ካለ ማባዛት እንሰራለን። ከዛ በኋላ addition፣ ቀጥሎ ደግሞ subtraction እንሰራለን ማለት ነው። So እዚህ ጋር ያለውን በደንብ እናያለን። Okay፣ እዚህ ጋር ያለውን ከላይ እንደምታዩት 10 ሲካፈል ለአንድ ሁለተኛ ሲባዛ በአራት ሲቀነስ 30፣ እንደገና ይህን አስልተን የምናገኘው ደግሞ ለአምስት ሁለተኛ ማካፈል እንደማለት ነው። So ይሄ እንዴት አድርገን ነው የምንሰራው የሚለውን ደግሞ እዚህ ጋር ያለችውን BODMAS የሚለውን ጽንሰ ሀሳብ አሁን apply ማድረግ እንጀምራለን ማለት ነው። B bracket ነው የሚወስነው። ስለዚህ በዚህ አሁን በምናሰላው የሂሳብ ስሌት ውስጥ ምን የለንም? Bracket የለም። So bracket ከሌለ ደግሞ order የምናስይዘው ነገር አለ ወይስ የለም የሚለውም እሱም እንመለከታለን። Order ማስያዝ ማለት ምን ማለት ነው? In terms of exponential form የተገለጸ ነገር ካለ፣ for example 3 the power of 2 የሚል ካለ this is 3 times 3 or this one is equals to 9 እንደዚህ አድርገን እንድንጽፍ ማለት ነው። ወይም ደግሞ the cube root of ካለ፣ ምናልባት 27 ካለ this one is equals to 3 እያለ ይቀጥላል። ወይም ደግሞ the square root of 8 ካለ ይሄን ደግሞ 2 times root 2፣ ልክ እንደዚህ አድርገን order እንድናስይዝ ነው የሚጠይቀን ማለት ነው። ነገር ግን አሁን በዚህ ጋር በምናሰላው የሂሳብ ስሌት ውስጥ order የምናስይዘው ነገር የለንም። እነዚህ ነገሮች ግን አስልተን የምናገኛቸው ነገሮች ናቸው ማለት ነው። So ሂሳብ በምንማማርበት ሰዓት ትዕግስት በጣም ይጠይቃል። So በደንብ ይዩት። Division አለ ወይስ የለም የሚለው እናያለን። Division አለ ወይስ የለም? አለ። So አስቀድመን ማንን ነው የምንሰራው ማለት ነው? እዚች ጋር ያለችዋን division እንሰራለን። ያ ማለት 10 ሲካፈል ለስንት? ለአንድ ሁለተኛ። 10 ሲካፈል ለአንድ ሁለተኛ ማለት ምን ማለት ነው? 10 ሲካፈል ለአንድ ሁለተኛ ማለት ምን ማለት ነው? ይሄ 10 ሲባዛ ይሄን ገልብጠን ነው በሁለት እናደርግና መልሱ ስንት ሆነ ማለት ነው? 20 ነው የሚሆነው። ስለዚህ solution 10 ሲካፈል ለአንድ ሁለተኛ ሲባዛ በአራት ሲቀነስ ለ30 ሲካፈል ለስንት ማለት ነው? ለአምስት ሁለተኛ እኩል ይሆናል። ቅድም እዚህ ጋር የነገርኳችሁ ይችኛይቷን እዚህ ጋር ያለው 20 ስለሆነ 20 ሲባዛ በስንት? በአራት፣ በአራት ሲቀነስ ስንት እንደማለት ነው? 30። ይሄ ደግሞ ሲካፈል ለስንት? ለአምስት ስንተኛ? ሁለተኛ። ከዛስ order የምናስይዘው ነገር የለም ብያችኋለሁ። Division ሰርተናል። ቀጥሎ ደግሞ ምንድነው? Multiplication ነው የምንሰራው። Multiplication ግን ስንሰራ still denominator ኡ ጋር ሳይሆን numerator ኡ ጋር ያለውን ነው የምንሰራው ማለት ነው።
So this one is equals to እናባዛለን። ያ ማለት 20 ሲባዛ በአራት ስንት ይመጣል ማለት ነው? 80። ስለዚህ ችን 80 ሲቀነስ 30 ሲካፈል ለአምስት ስንተኛ? ሁለተኛ እናደርጋለን ማለት ነው። ከዛ በኋላ ከስንት ላይ ስንት መቀነስ ነው? ከ80 ላይ ስንት ነው የምትቀንሱት? 30 ትቀንሳላችሁ ማለት ነው። እሱም ቀንሶ ማስቀመጥ ነው። So እችን ቀንሰን ስናስቀምጥ this one is equals to 50 ስንተኛ ማለት ነው? አምስት ስንተኛ? ሁለተኛ ነው። እዚች ጋር ደግሞ ጥንቃቄ ማድረግ ይጠበቅብናል። እዚህ ጋር ምንድን ነው የምናደርገው ካላችሁ ለምሳሌ a over b divided by c ከሆነ ምናደርጋለን? A over b times one over c እናደርጋለን፣ እናባዛዋለን ማለት ነው። So this one is equals to a over b times c እናደርጋለን፣ bc። So በሱ ምሳሌ መሰረት 50 ስንተኛ? አንደኛ ሲካፈል ለስንት ማለት ነው? ለአምስት ሁለተኛ እኩል ይሆናል 50 አንደኛ ሲባዛ ይህን ገልብጠ ነው በሁለት ስንተኛ? አምስተኛ ማለት ነው። እንገለብጠዋለን። This one is equals to ስንት ሆነ ማለት ነው? 100 ስንተኛ ማለት ነው? አምስተኛ እኩል ነው ስንት? 20። ስለዚህ የዚህ መልስ ስንት ይመጣል ማለት ነው? 20 ይሰጣችኋል ማለት ነው። እኔ አሁን በሰራሁበት ምሳሌ መሰረት እናንተም እንደዚህ በቀላሉ ማስላት እንደምትችሉ ነው። So ዛሬ ያየነው ምንድነው? BODMAS እንዴት አድርጋችሁ apply ማድረግ እንደምትችሉና እንዲሁም ደግሞ ከ BODMAS ደግሞ ብዙ ነገሮችን መማር እንዴት እንደምትችሉ በዚህ ቪዲዮ እንዳሳያችሁ ተስፋ አድርጋለሁ ማለት ነው። ይህ ነገር በደንብ አድርጋችሁ እናንተም ተጨማሪ ጥያቄዎችን መስራት ትችላላችሁ ከመጽሐፍ ላይ እየወሰዳችሁ ማለት ነው። እዚህ ጋር ሙሉ በደንብ ማየት ትችላላችሁ ማለት ነው። So በቀጣይ ቪዲዮዎች የምንገናኝ ይሆናል ማለት ነው። እኔ ከእናንተ ጋር የነበርኩት መምህር መለስ አሰፋ፣ እስከ መጨረሻው ከኔ ጋር ስለሆናችሁ በደንብ አድርጌ ነው የማመሰግናችሁ፣ እጅግ አድርጌ ነው የማመሰግናችሁ ማለት ነው። በቀጣይ ቪዲዮዎች እንገናኝ። ቤተሰብ ካልሆናችሁ ቤተሰብ ሁኑ። መልካም ጊዜ።